የፓን አፍሪካኒዝም ንቅናቄ የወለደው የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታዎች
ፓን አፍሪካኒዝምን የፈጠረው ችግር ነው።
እንደዚህ መከራችንን ስናይ የሳይንስ ድጋፍ የለውም፣ የህግ ድጋፍ የለውም፣ የተፈጥሮ ድጋፍ የለውም፣ የምጣኔ ሀብት ድጋፍ የለውም።
እስካሁን ድረስ ክፋቱና ያላሳካው ግን አፍሪካ የኢኮኖሚ ነጻነት ማግኘት አለመቻሏ ነው።
ስለዚህ ጥቁር ምን ያደርጋል? ያሸንፋል። ማንን? ነጭን። በምን? በጉልበት።
የኦሮምኛ ቋንቋ ፊደሉ ከባዕድ ሀገር ነው የመጣው።
ፈረንጅ እኮ ትንሽ ልጁን ለማስፈራራት ጥቁር እጠራብሃለሁ ነው የሚለው፣ ለማስፈራሪያነት ነው።
የቱ ነው መቅደም ያለበት ግን? የኢኮኖሚ ነጻነት ነው ሰላም?
ፖለቲካ ነጻነት መጀመሪያ መቅደም ነበረበት። ነጻ መሆን ያስፈልግ ነበር።
ፖለቲካው ተገኘ።
ነጻነቱን ካገኙ በኋላ ግን ህዝባቸውን ለኢኮኖሚ ነጻነት በሚያበቃ መልኩ የተማሩ አፍሪካውያን እንትን ሊመሩት አልቻሉም።
አምባገነናዊ ነው። መሳሪያ ከውጭ ይገዛል፣ ዜጋውን በመሳሪያ ለመግዛት ይሞክራል።
አእምሮ ያላቸው መሪዎች አይደለም ቤተ መንግስት የገቡት። እኛም ብንገባ እንደዛው ነን ብያለሁ።
አይ እኔ እንኳ ብገባ እንዲህ አልሆንም።
ገና ነው፣ ገና ነው።
በእውነት እድሉ አጣሁ።
እዚህ ደረጃ ላይ አልተደረሰም።
እኛና ፓን አፍሪካኒዝም የዛሬው አጀንዳችን ነው። እንግዶች ጋብዘናል፣ ተባብለናል። እንግዶቻችን ራሳቸውን በማስተዋወቅ ብንጀምር ምን ይመስላችኋል?
አመሰግናለሁ አሻም። ደረጀ ተክሌ እባላለሁ። የታሪክ ባለሙያ ነኝ።
አመሰግናለሁ። ፋሲል ጣሰው ታደሰ እባላለሁ። የምጣኔ ሀብት መምህርና የጊዜ ቀመር ተመራማሪ ነኝ።
ፓን አፍሪካኒዝምን ምን አመጣው ከሚል ጥያቄ አህዱ ማለት የሚያስፈልግ ይመስለኛል። አፍሪካ ማናትስ? መልኳ፣ ቁመናዋ፣ ዛለዋ እና ፓን አፍሪካኒዝምን ያመጣው ጉዳይ ምንጩ ምን እንደሆነ ነገርን ከስሩ ለማየት ያህል ከአቶ ደረጀ ጀምር።
ችግር ነው። ፓን አፍሪካኒዝምን የፈጠረው ችግር ነው። ፓን አፍሪካኒዝም ማለት ደግሞ አፍሪካ ማለት አይደለም፣ መላው ዓለም ጥቁሮችን ነው። ላቲን አሜሪካ ልትሄድ ትችላለህ፣ አሜሪካ ልትሄድ ትችላለህ። ግን አብዛኛዎቹ ከዚህ የሄዱም ቢሆኑ የተሰባሰቡት እዛው ነው። በዚህ በ slave trade ጊዜ የሄዱ ሰዎች አሉ።
በባሪያ ንግድ ጊዜ
በባሪያ ንግድ ጊዜ የሄዱ አሉ። ያ የተጋዘው ህብረተሰብ እዛ በሚኖርበት ጊዜ ዋናው አምራች እሱ ነው፣ ቀላቢው እሱ ነው፣ ተጎጂው እሱ ነው። የበይ ተመልካች ሆነ በተለያየ ምክንያት በ color ኡ ብቻ። ያ ችግር እየጨመረ እየጨመረ ሲሄድ አስቸጋሪዎቹ ጫናውን የሚያሳድሩት የበላይነቱን ቦታ የያዙት በኢኮኖሚም በፖለቲካም በ military ም በሁሉም የበላይ ናቸውና ምንም መነቃነቂያ አልሰጣሉ። መፈናፈኛ የለም፣ የእድገት መንገድ የለም። ስለዚህ ተባብረን ችግራችንን መፍትሄ እንፈልግለት፣ ተባብረን ጫናውን እናስወግድ የሚል ጥቂት ሰዎች አእምሮ ውስጥ የተፈጠረ ነገር ነው። በኋላ ጎልብቶ ጎልብቶ መጥቶ ዛሬ እስከ ማህበር እስከ ማቋቋም የደረሰው እና ችግር ነው የፈጠረው፣ ጫና ነው የፈጠረው፣ ጭቆና ነው የፈጠረው። ያ ነው ለዛ ያበቃው።
ጋሽ ፋሲል፣ የፓን አፍሪካኒዝም ንቅናቄ የወለደው የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታዎች ዳራዊ ገጾች ከጊዜ ቀመር አንጻር እንዴት ሊታይ ይችላል?
በጣም ጥሩ። እንደተባለው የፓን አፍሪካ መወለድ የኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ አንድምታ አለው። በተለይ በ1850ዎቹ የኢንዱስትሪ አብዮት በጣም እየተቀጣጠለ በሚሄድበት ሰዓት ፈረንጆች ስነ ምህዳር ይበላሻል፣ ትውልድ ሊጎዳ ነው እና ይሄ ነገር መሬት በግለሰብ ይዞታ ስር ማደር አለበት፣ በገበያ መተዳደር አለበት ብለው መሬት ወይም ፕላኔት የምጣኔ ሀብት አካላት ነው በሚል ወስኖ ሲያበቁ ለመሬት ባለቤት ኪራይ፣ ለሰራተኛው ደሞዝ፣ ለካፒታል ባለቤት ወለድና ለምርት ፊት አውራሪው ትርፍ መከፈል አለበት እና በገበያው መሄድ አለበት። መንግስት ግለሰቦች በገበያ ሊያቀርቡ የማይችሉትን የአገር ሉዓላዊነት ማስከበር፣ የአገር ውስጥ ሰላም መጠበቅና እንዲሁም መሰረተ ልማት ማስፋፋት አለበት ብለው ይወስኑና ስራ ይጀምራሉ። ያን እያደረጉ ባሉበት 1884 ላይ በርሊን ኮንፈረንስ አፍሪካን እንቀራመት ብለው ይወስናሉ። አንድ 14 የአውሮፓ ሀገሮች አሜሪካን ጨምሮ ያን አድርገው ሲያበቁ ጠቅላላ ተቀራምተው አድዋ ላይ የቀረችውን ሲዘርፉ እጅ ከፍንጅ ይያዛሉ። በ1884 ማለት ማነው 88 ዓመተ ምህረት ላይ። ከዛ የውጭ ንግድ ብርም ተፈጠረ። የአዲስ የዓለም ኢኮኖሚ ስርዓት ተዘረጋ። እዚህ የምድር ባቡር፣ ኢትዮ ጅቡቲ የመሳሰሉት ኤምባሲዎቹ ሰባቱ ትልልቆቹ ይህ ተመስርተው ሲያበቁ እንደተባለው ፓን አፍሪካ ከዚህ በባርነት በተጋዙና አሜሪካ ውስጥ በሚኖሩና እንደዚሁ ከምዕራብ አፍሪካ ባሉ ጥቂት ሰዎች በ1901 ተጠነሰሰ ማለት ነው። ከዛ ለመጀመሪያ ጊዜ 1945 ላይ ኮንፈረንስ አደረጉ ማንቸስተር ሲቲ ላይ እና መሰረት አስያዙት። አሁን ያንን
ግን ከእንትን ይጀምር፣ ከ1919 ከፓሪስ ኮንፈረንስ ይጀምራል እሱ ነገር። ትንሽ ጎላ ብሎ የታየው የማንቸስተር ሲቲ የ1945ቱ እነ ጆሞ ኬንያታ፣ እነ ዱቦይስ እና
ክዋሜ ንክሩማ
የተሳተፉበት ነው። ግን ያ የመጨረሻ ወደ ትንሽ እየጎመራ የመጣበት ነው እንጂ ከ1919
1900፣ 1919 አይደለም፣ 1897 ነው የሚጀምረው። ይሄ ፓን አፍሪካኒዝም ኢትዮጵያ አለችበት፣ በአካል አልተካፈለችም። ግን ኢትዮጵያ ለፓን አፍሪካኒዝም መጎልበት የማናቀው የማንናገረው ትልቅ ሚና አላት። እሱን ላሳይ፣ ይቅርታ ፋሲል። 1850 ቅድም እንዳልከው 1850 19ኛው ክፍለ ዘመን አጋማሽ ላይ ነው ፓን አፍሪካኒዝም የተጠነሰሰው ብቅ ማለት በሰዎች አእምሮ ውስጥ። ከዛ በኋላ የተወሰኑ ጥቁሮች ተሰባሰቡና ጥቁር ህብረተሰብ ተሰባሰበና instigate የሚያደርገው ነገር የለም። ምንድን ነው ወደ አጠንክሮ ወደ አደባባይ ሊያወጣቸው የሚችል ነገር በአካባቢያቸው የለም። የጥቁር ስሙም ክብሩም ምኑም ምኑም ዜሮ ነው። ያንን ክብር ከፍ የሚያደርግ ነገር ከወደ ኢትዮጵያ ነው የተሰማው። 1875 በአውሮፓ ነው የምቆጥረው። 1875 እና 76 ጉንደትና ጉራ ውጊያ ተካሄደ። ግብጾችና ኢትዮጵያኖች። ግብፅ እስማኤል ፓሻ ነው መሪው። ግን የግብፅ ጦር የተመራው ከእርስ በርስ ጦርነት፣ ከአሜሪካ እርስ በርስ ጦርነት በመጡ well trained በሆኑ officer ኦች ነው። የአሜሪካ officer ኦች፣ የአሜሪካ መኮንኖች፣ የኦስትሪያ መኮንኖች፣ የዴንማርክ መኮንኖች ናቸው የግብፅን ወራሪ ጦር የመሩት። ሐሰን ፓሻ የሰውየው ልጅ እንደ ዝም ብሎ እንደ figurehead ተቀምጠዋል። እነዛ መኮንኖች ናቸው መርተው ከአፄ ዮሐንስ ጋር ጉንደትና ጉራ ላይ የተገናኙ ሁለት ጊዜ፣ ሁለቱንም ጊዜ ተሸነፉ። ከጀርባ ማናለች? እንግሊዝ አለች። እንግሊዝ ነች ግብፅን ሱዳን የከተተችው እንግሊዝ ነች። ሱዳን እንዲይዝ ያደረገችው፣ ኢትዮጵያንም እንዲይዝ የምታደርገው ፍላጎት የነበራት እንግሊዝ ነች። የአውሮፓ ዓላማ እዛ ላይ ሲመክን ይሄ ትልቅ ምልክት አሳየ። ለነዛ ለተሰባሰቡ ጥቁር አፍሪካውያን አሜሪካውያን፣ አፍሪካ አሜሪካውያን ትንሽ ምልክት አዩ። ሁለተኛው ምልክት ከ12 ዓመት በኋላ ዶጋሊ ላይ ቤት በኩል በምጽዋ በኩል ጣሊያን ምን ሊያደርግ አስመራ ሊይዝ መጣ። የተገናኙ ከአስመራ ወደ ምጽዋ መንገድ ላይ ዶጋሊ የሚባል ቦታ አለ። እዛ ላይ ራስ አሉላና ቶማስ ዴ ክርስቶፎር ተገናኙ። የጣሊያኑ አዛዥ 500 ጣሊያን አፈር በላ እዛ ቦታ ላይ። አሁን ምን ብለውታል? የጣሊያን አደባባይ አለው ጣሊያን ውስጥ የተቋቋመለት ለዚህ ለ500ዎቹ ሰዎች እነሱን ረሚም አደረጉማ ራስ አሉላ። ይሄ ሌላ ምልክት ሰጠ። ስለዚህ ጥቁር ምን ያደርጋል? ያሸንፋል። ማንን? ነጭን። በምን? በጉልበት። ምን ሲሆን? ሲተባበር። ሁለተኛው ምልክት ይሄንን ይዘው
በኋላ ብንመጣበትም ጋሽ ደረጀ በጉልበት ጥቁር ማሸነፍ ይችላል፣ በጭንቅላት ጨዋታ ግን ማሸነፍ ይችላል ወይ ነው።
ውጊያ
በኋላ እንመጣበታለን። ግን አቋረጥኩ፣ ይቅርታ።
ውጊያ እንደው body builder ስለሆንክ አታሸንፍም። ቴክኒክ ይፈልጋል፣ ብቃት ይፈልጋል፣ ልምድ ይፈልጋል። ራስ አሉላ ይዛ ሰው ነበሩ፣ አሸነፉ። ሶስተኛው ጦርነት ፓን አፍሪካኒዝምን ከመሬት ወደ ሰማይ ወረወረው። የትኛው? የአድዋው ጦርነት በአውሮፓ 1896። 1896 ላይ በእኛ 1888 አድዋ ላይ ጣሊያን 20 ሺህ ጦር ይዞ መጥቶ ሲንበረከክና ባራቲየሪ ሙሉ ለሙሉ ተሸንፎ ሲወጣ በአመቱ Pan Africanism Association ተመሰረተ በሄንሪ ዊሊያም ሲልቨስተር አማካይነት። የት? ለንደን ላይ ተመሰረተ። African American Association፣ Pan African Association 1897 ተመሰረተና ከ3 ዓመት በኋላ የመጀመሪያው ኮንፈረንስ ለንደን ላይ ተጠራ። አንደኛው ኮንፈረንስ 1900 በአውሮፓ።
1900።
ከ45 ዓመት በኋላ ማንቸስተር ላይ የተካሄደው አምስተኛው ኮንፈረንስ ነው። እነ ንክሩማ እነ ኬንያታ የነበሩበት እሱ አምስተኛው ነው። አንደኛው 1900 ላይ ነው የተከናወነው። እሱን ነው እንደ እንትን የምንወስደው፣ እንደ bottom line ያንን እንይዝና አምስተኛው ኮንፈረንስ ላይ ንክሩማና ኬንያታ ተካፍለው ያንን ኮንፈረንስ ነው ይዞ አክራ ኮንፈረንስ ላይ 1958፣ 57 አይደለ ጋና ነፃ የወጣችው? በአመቱ አክራ ኮንፈረንስ ተጠራ። ስምንት ነፃ ሀገሮች ተካፈሉ። እዛ ላይ ነው United States of Africa የሚለውን ቃል ማን አመጣ? ንክሩማ አመጣ። ያ ነው የዛ አመጣጥ ነው እና 1900 ነው የተጀመረው። 1897 ነው Pan Africanism Association የተመሰረተው። በዛ መካከል ሶስት ጦርነቶች ኢትዮጵያ አካሂዳለች። ሶስቱንም ድል አድርጋለች። ያ የማ ምልክት ነው? የጥቁር ማህበረሰብ ምልክት ነው።
Okay፣ ወደ ጋሽ ፋሲል እንመጣ። ጋሽ ደረጀ እመጣለሁ። ጋሽ ፋሲል፣ ፓን አፍሪካኒዝም እና አድዋን ምን አገናኘው ከሚለው ጥያቄ ብጀምርና እሱ ጋር አያይዘው።
በጣም ጥሩ። በተለይ የአድዋ ለፓን አፍሪካ መሰረቱ ነው አሁንም እየተገለጸ እንዳለውና በተለይ አድዋ ጦርነት ከመደረጉ በፊት ውል ነበረ፣ የውጫሌ ውል የሚባል በአማርኛ የተጻፈ እና ጣሊያኖች ትርጉሙን አዙረው ለራሳቸው እንዲመች አድርገው ሲያበቁ የአማርኛውን ኮፒ በተለይ በእቴጌ ጣይቱ አማካኝነት የተሳሳተ ትርጉም እንደሰጡት ታወቀ እና አይሆንም፣ በዋናው ውል ነው የምንሄደው አሉ። የኢትዮጵያ መንግስት እንግዲህ በአፄ ምኒልክ የሚመራው በቀጥታ ጦርነት ፈነዳ። ጦርነቱ ሲፈነዳ እንግዲህ በተለይ እሁድ ዕለት የካቲት 23 1888 ዓመተ ምህረት ወደ በጋ ማለዳ ላይ ከ winter ረጅም ሌሊት Sunday March 2 1896 Anno Domini የመጣውን ከጠባብ ምድር ወደ ሞቃት ምድር መሬት ለመዝረፍ የመጣውን አይቀጡ ቅጣት ቀጥተው አሸነፉት። ያ አንደኛ የዓለም ጦርነት ነው የሚባለው። ለምን? እነሱ ያሉበት ቀዝቃዛ ነው፣ ጠባብ ቀርፋፋ ምድር ነው። የኛ ሞቃት ነው፣ ፈጣን ነው። በዓመተ ምሕረቱ ነው የሚመራው፣ እነሱ በ Anno Domini ነው የሚመሩት። ስለዚህ ያን የአንደኛ የዓለም ጦርነት እኛ ማሸነፋችን በዛ ውጤት መሰረት ሰባቱ ኤምባሲዎች ተከፈቱ፣ የሀያላን ሀገሮች የሚባሉት። ቀጥሎ ብር ተፈጠረ። እንደገና ባንክ ተፈጠረ። የውጭ ንግድ ለማቀላጠፍ የባቡር መንገዱ እንደዚህ ሲሰራ ይሄ ነገር በቀጥታ ተጨባጭ ውጤት የኢኮኖሚ፣ የፖለቲካና የማህበራዊ ውጤት እያመጣ መሄዱን ሲያውቁ የፓን አፍሪካ ከፍተኛ ትኩረት ሰጡት ማለት ነው ለነጻነት። እና እንደዛ ነው የምናየው። በተለይ ከጊዜ አንጻር ምንድን ነው ላልከው ይሄ በርሊን ኮንፈረንስ ላይ November 15 1884 ላይ ነው መጀመሪያ ተሰብስበው February 26 1884 ላይ ነው ወስነው።
85 ያለቀው።
አዎ፣ 85 ላይ፣ 84 ጀምሮ 85 ላይ በሁለተኛው ወር። አሁን ያ ነገር በቀጥታ የሳምንት ዕለቱና ወቅቱ ጭምር predict ማድረግ ችለናል፣ ማወቅ ችለናል። ስለዚህ ይሄ ፓን አፍሪካ በተለይ ተዋናይ የነበሩትን 14 አገሮች እና ዋናዎቹ ደግሞ ፈረንሳይ፣ ጀርመን፣ ታላቋ እንግሊዝ እና ፖርቹጋል እነሱ ነገር በደንብ ትምህርት መሰጠት አለበት። የፓን አፍሪካ ሌላው ፓን አፍሪካ የ socialist movement ም ነበር፣ የማርክስ እንትንና አስተሳሰባቸው ማህበራዊ ሶሻሊስት ተኮር ነው። የግለሰብ market እንቅስቃሴ private property ላይ ላላ ያለ ነው። እንዲሁም እንደገና አፍሪካን ስንወስድ 10 ሰዓት አትሞላም፣ ትንሽ ነች። እንደተባለው ይሄ የካረቢያንም ሆነ የሩቅ ምስራቁን ሊያቅፍ የሚችልበትን ነገር ምንድን ነው ማድረግ ያለባቸው እስካሁን ያላደረጉት? ምናልባት ወደ በኋላ ልንመጣ እንችላለን። ይሄ በአማርኛ ውል የተዋለበት እና ለዓለም ነፃነት ምልክት መነሻ የሆነውንና እንደዚሁም ከጊዜ አንጻር ላልከው ጊዜውን የጊዜ ማዕቀፉን ተቀብለው መሄድ አለባቸው። እስካሁን ድረስ የተጀመረውን ያህል በጣም መሮጥ ያልቻለው የፓን አፍሪካ ዋናው ተግዳሮት ሀሳቡን ጠነሰሱት እንጂ መሳሪያው ምንድን ነው?
ወደ እሱ እንመጣለን። አሁን ምናልባት የአስኳል አፈጣጠሩና የአስኳሉ እንትን ጥንካሬ development ኡን በተመለከተ signalize ያደረጉትን variables አላባዎች ለማየት ያህል ነው። እንግዳው አያይዤ ለመጠየቅ ያህል ፓን አፍሪካኒዝም ምን አሳካ፣ ምንስ ሳያሳካ ቀረ፣ ምንስ ቀሪ ስራዎች አሉበት የሚለውን ነገር ብናየው፣ more or less ኢትዮጵያውያን ለፓን አፍሪካኒዝም ሩቅ ናቸው ባይባልም ግን ደግሞ አሁን ፍሬ ሀሳቡ ላይ ደግሞ ስንመጣ ጋሽ ደረጀ ፓን አፍሪካኒዝም ምን አሳካ እስቲ? ከበጎ ነገር እንጀምር እስቲ።
አሰባሰበ አሰባሰበ። በቃ ይሄ ትልቁ ቁም ነገር አሰባሰበ፣ ወደ አፍሪካ ገባ። በማን አማካይነት? ቅድም ባልናቸው ሰዎች ኳሜ ንክሩማ boldly በደንብ ጠንክሮ ይዞት የነበረ ሰው ነው። ጆሞ ኬንያታን ወጣቶች ነበሩ እነዚህ ሰዎች 1945 ማለት ነው። ጦርነቱ ሲያልቅ ማለት ነው። የሁለተኛው ዓለም ጦርነት ሲያልቅ ከዛ ይዘውት መጡ። እንደ አጋጣሚ ሆኖ እነዚህ ሁለቱ ሰዎች የሀገር መሪዎች ሆኑ። 57 ዓመተ ምህረት 1957 ጋና ነፃነቷን አገኘች። በአመቱ አክራ ኮንፈረንስ ጠራ። አክራ ኮንፈረንስ ሲጠራ የዛኛው continuity አድርጎ ነው የእንትን ቀጣይ
የፓን አፍሪካኒዝም ኮንግረስ አይነት ቀጣይ
የእሱ ቀጣይ አድርጎ ነው ያመጣውና ተሰበሰቡ፣ ተወያዩ፣ አሰባሰባቸው፣ አገናኝ። ስምንት ነፃ የወጡ አፍሪካ ሀገሮች ተገናኝተው የማያውቁ፣ ተሰባስበው የማያውቁ ተገናኙ እና ተወያዩ። እንግዲህ ከዛ በፊት ኢትዮጵያ ነች ነፃ መንግስት። ኢትዮጵያ ደግሞ 1954 እንትን ሄደዋል፣ ጃንሆይ አሜሪካ ሄደዋል። የአይዘንሃወር ልዩ እንግዳ፣ ልዩ መልእክተኛ፣ ልዩ ጥቁር እንግዳ፣ የመጀመሪያው ጥቁር እንግዳ ዋይት ሀውስ ነው የጎበኙ እሳቸው ናቸው። እዛ ሲሄዱ የጥቁርን ጉዳይ የሚያነሳ ሰው መጣ ተብሎ ጃንሆይ ከአይዘንሃወር ጋር ቤተ መንግስት ውስጥ ናቸው። ዋይት ሀውስ ተከበበ በጥቁር Black Africans Americans ከዚህ የሚሄዱ እዛም የነበሩ ወጥተው አነጋገሩ። በዶክተር ምናሴ ኃይሌ አስተርጓሚነት አነጋገሩ። አለንላችሁ ያለንላችሁ አይነት ንግግር ነው ያደረጉት። ያ ትልቅ ቋጠሮ ነው የፈታው። ሰው እንዳላቸው ነው ያሳየው። እነዛን ሰዎች ቀድሞ ማሰበሰበ ንክሩማ ሰበሰበ። ልምዱ አለው፣ እውቀቱ አለው የፓን አፍሪካኒዝም። ስምንት ሀገሮች ነፃ የወጡና ነፃ ያልወጡ ደግሞ ሀገሮች እንደዚሁ መጡ፣ ተገናኙ፣ ተወያዩ። እዛው ላይ ምን ፈነዳ? አንድ ልዩነት መጣ። እንግዲህ በጎ አይደለን ጀመር ያልከኝ ማሰባሰቡ ነው፣ ማገናኘቱ ነው። አንድም ነጭ የሌለበት ከ South Africa ብቻ የመጡ አንዳንድ ነጫጮች ይኖራሉ። ከነሱ በስተቀር ጥቁሮች ለመጀመሪያ ጊዜ የአፍሪካን ችግር የአፍሪካ መፍትሄ አፍሪካዊ መፍትሄ እንፈልግለት ብለው ተገናኙ። እዛው ላይ ነው United States of Africa፣ አንድ ፓርላማ፣ አንድ መንግስት፣ አንድ መሪ፣ አንድ ሀገር የሚል ነገር ሲመጣ እንደገና ወደ ልዩነት ተሄደ። የዚህ አቀንቃኝ የነበረው ንክሩማ ነው። ንክሩማ ይህን ጥያቄ ሲያነሳ ይሄ ጥያቄ ተገቢ አይደለም የሚሉ ደግሞ ተቃዋሚ ኃይሎች እዛው ስብሰባ ላይ ተፈጠሩ። ናይጄሪያ አቡበከር ታፌዋ ባሌዋ፣ "Although the matter is interesting, Nigeria is not to hand over its sovereignty to somebody else" አለ። Somebody else ማለት ጋና። ፈሩት፣ ሰውየውን ፈሩት። ከቀላቀለ ማን ነው መሪ የሚሆነው? ንክሩማ ነው። እነዛ ምን ሊሆኑ ነው? የክፍለ ሀገር ገዢዎች ሊሆኑ ነው።
አልፈለጉትም። ስለዚህ ናይጄሪያ፣ ላይቤሪያ፣ ኢትዮጵያም አለችበት ጠጋ ብላለች፣ ሶማሊያ፣ እነዚህ እነዚህ ወደ አንድ ወገን ሆኑ። የሞኖሮቪያ ክለብ የሚባለው። ካዛብላንካ ደግሞ ንክሩማ ራሱ፣ እነ ናስር፣ ሌሎች ሌሎች እነ ቤንቤላ በአንድ በኩል ሆኑና እነ ማሊ ጊኒው አህመድ ሴኩቱሬ፣ የማሊ ሞዲቦ ኬታ፣ እነዚህ እነዚህ አንድ ወገን ሆኑና ካዛብላንካ United States of Africa has to be established የሚል ቡድን ነው። No፣ ቀስ በቀስ ነው የሚል ደግሞ ሌላ ቡድን ተፈጠረ።
ጋሽ ደረጀ፣ ዛሬም no ቀስ በቀስ ነው እየተባልን እኮ ነው ከ60 ዓመት በኋላ።
ያ ግን ተሻለ። ያ ግን ተሻለ። ለምን አስኳል ተጣለ እኮ። እዛው ስብሰባ ላይ ጊኒ የሚለውን፣ ማነው ጋና የሚለውን ሰሙና ሞዲቦ ኬታ ጊኒ ተስማሙ። አንድ መንግስት መሰረቱ። በዛው ዓመት ጊኒና ጋና አንድ መንግስት መሰረቱ።
ፌዴሬሽን ነገር መስርቷል መሰለኝ።
ጋና፣ ጊኒ፣ ማሊ የሚባል። ማሊ ከ2 ዓመት በኋላ ተቀላቀለችና ሶስቱ አንድ መንግስት መስርተው እንትን ሲሉ ሸረሸሯቸው። ንክሩማም ተገለበጠ፣ ሞዲቦ ኬታም ተገለበጠ፣ ተበተነ። የተሻለው ምንድን ነው? ካዛብላንካና ሞኖሮቪያ ሲከፈል ጃንሆይ እዚህ ጊዜ ከነ አቶ ከተማ ይፍሩ ጋር ተነጋግረው አንድ መፍትሄ ቀየሱ። መፍትሄው ምንድን ነው? I am not part of Monrovia or Casablanca, I'm African። የአፍሪካ ሁለቱን እንትን ከምንል ወደ አፍሪካ እናምጣሉ። ከተማ ይፍሩ ተልከው 30 አገር ዞረው ከአቶ አያሌው ማንደፍሮ ጋር ሰብስበው አዲስ አበባ መጡት። የአፍሪካ አንድነት ድርጅት ተመሰረተ። ኢትዮጵያ መጀመሪያ instigate አድርጋለች በነ ጉንደትና ጉራ፣ በነ ዶጋሊ፣ በነ አድዋ። በኋላ ደግሞ ሰብስባ አዲስ አበባ ላይ መጣች። እስካሁን ድረስ ኖረ። መሰባሰባቸው በጎ ነው። መምከራቸው በጎ ነው። ምን አመጡ? ሌላ መልስ ነው። ምን ፈጠሩ? ሌላ መልስ ነው። የሚጠበቅባቸውን አላደረጉም። ዛሬም አፍሪካ ውስጥ ጦርነት አለ። ቢያንስ ሰላም ማምጣት አልነበረባቸውም? አላመጡም። ዛሬ ያለው አፍሪካ ውስጥ ያለው ጦርነት ከ60 ዓመት በፊት
ጋሽ ደረጀ፣ ይቅርታ አቋረጥኩኝ። የፓን አፍሪካኒዝም በጎነት መገለጫው ነጸብራቁ ምናልባትም በጣም አንጸባራቂው ነገር የአፍሪካ ሀገራት ነፃ እንዲወጡ አድርጓል ነው። እንደውም የፓን አፍሪካኒዝም በጎነቱ ይሄ ሆኖ ሲያለ እስካሁን ድረስ ክፋቱና ያላሳካው ግን አፍሪካ የኢኮኖሚ ነጻነት ማግኘት አለመቻሏ ነው። ፓን አፍሪካኒዝም አፍሪካውያን የራሳቸውን ነጻነት እንዲያገኙ እንዲታገሉ ቀስቃሽ ርዕዮት ሆኖ አንጸባርቋል። ፓን አፍሪካኒዝም ምናልባት ቅኝ ግዛት ላይ የነበሩ ሀገራት፣ የአፍሪካ ሀገራት ነፃ እንዲወጡ አድርጓል። እስካሁን ግን ምንም የረባ ትርጉም ያለው ስራ ያልሰራው ፓን አፍሪካኒዝም እንደውም እሱም ከማንዴላም በኋላ የመሟሸሽ ነገር ይታይበታል ይላሉ አንዳንድ ሰዎች። እኔም በዛ አስማማለሁ። መከራከር ብሶበታል ማለትም ይቻላል። የኢኮኖሚ ነፃነቷ ግን አሁንም የተደፈቀ ነው። ፓን አፍሪካኒዝም ቀሪ የቤት ስራ አለበት፣ ገና ነው፣ ጉዞውን አልጨረሰም።
የቱ ነው መቅደም ያለበት ግን? የኢኮኖሚ ነፃነት ነው ሰላም?
ፖለቲካ ነጻነት መጀመሪያ መቅደም ነበረበት። ነፃ መሆን ያስፈልግ ነበር። ነፃነቱን ካገኙ በኋላ ግን ህዝባቸውን ለኢኮኖሚ ነፃነት በሚያበቃ መልኩ የተማሩ አፍሪካውያን እንትን ሊመሩት አልቻሉም እና አሁን ሲቪል አስተሳሰብ ሳይሆን ወታደራዊ አስተሳሰብ ነግሶ 50 ዓመት ቆየ ነው። በዚህ ላይ ደግሞ brain drain አለ ነው። ስለዚህ አፍሪካውያን ራሳቸው በራሳቸው ሀገራቸውን እየመሩ ነው ማለት ይቻላል ወይ? ለምሳሌ የአፍሪካ ልሂቃን የገንዘብም የጦር መሳሪያም ከማናቸውም አካል ካገኘ በእጅ አዙር ቅኝ አገዛዝ የገዛ ሀገሩን አስቀጥቅጦ እየገዛ ነው ማለት ይቻላል ነው። እና ኢትዮጵያ ውስጥም እኮ ይኸው ስንት ዓመታችን ነው። እኔ አሁን ነፍስ ካወቅኩኝ፣ ነፍስ ያወቅኩት ኢህአዴግ ሲገባ ነው በነገራችን ላይ። እና እስካሁን ድረስ ሰዎች፣ የሀገር መሪዎች ልባቸው ውልቅ እስኪል ድረስ በተለይ አሁኑ ማለት ነው ኢትዮጵያ ኢትዮጵያ ይላሉ። ነገረ ፍሬው ነገር ግን የለም። እና ከሀገር የተነስቼ ስናገር ሰዎች ሹማምንት ማለቴ ነው የስልጣን ረሃብና ጥማት ነው ያለው። እና በዚህ ላይ ተስማሞ እንደሆነ ካልሆነም እስቲ ውይይቱና ክርክሩን ክፈት።
እዚህ ላይ ይሄ ፓን አፍሪካኒዝም በተለይ መሰረቱ ኢትዮጵያው ነው። ኢትዮጵያ ውስጥ ያሉ ስኬቶች ናቸው እያስከተሉት የመጡት።
በተለይ ቆንጆ ያብራራው እንደገና ሊፈረካከሱ ሲሉ ሰብስበው የአፍሪካ ህብረት ወይም አፍሪካ አንድነት የሚባለው ተመሰረተ። ያ ይደረግ እንጂ ይሄ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እና እምነታዊ ስርዓቱን በደንብ ወጥ አድርጎ የሚያስኬድ ስራ አልተሰራም። ለዛ ዋናው ምክንያት የትምህርት ስርዓቱ ነው። የትምህርት ስርዓቱ በጭንቅና በመከራ የተወለደውን የፖለቲካ፣ ማህበራዊ፣ ኢኮኖሚያዊ እና እምነታዊ ስርዓት የዛኑ ያህል እየመረመሩ፣ እየፈጠሩ፣ ተፈጥሮን እየተመለከቱ፣ ዜጋ ተኮር አድርገው፣ በተለይ sovereign state ነው ይሄ ሉዓላዊ አገር ሲባል እና የዘመናዊ እና ምክንያታዊ የፖለቲካ ስርዓት አወቃቀር ዋነኛው የ sovereignty state ነው። ከ tribe፣ ይሄ ከዘር፣ ከሃይማኖት የጸዳ ዘመናዊ ሉዓላዊ አገር፣ ሁሉንም ዜጋ እኩል የሚያይ። Rationalization ሲባል ደግሞ በቢሮክራቲ ስርዓት፣ በቢሮ ስርዓት ውስጥ ሲቪል መንግስት እየሰራ፣ እያቀደ፣ እየፈጸመ፣ በየጊዜው ስራን እያሻሻለ የሚሄድ የቢሮክራሲ ተቋምና ሶስተኛው ፈጠራዎችን መፍጠር፣ የተፈጠሩትን adapt አድርጎ መስራት ስርዓትን ያካትታል። ይሄ ሆኖ ሳለ ግን የመንግስቱ አወቃቀር የነሱም የእኛም እንዳላችሁት ነው፣ እንደገለጻችሁት ነው። በአብዛኛው ወታደራዊ ነው፣ አምባገነናዊ ነው። መሳሪያ ከውጭ ይገዛል፣ ዜጋውን በመሳሪያ ለመግዛት ይሞክራል። በዚህ የተነሳ የትምህርት ስርዓቱን፣ የማህበራዊ ስርዓቱንና የፖለቲካ ስርዓቱን ከገበያ ስርዓት ጋር አያይዞ የመስራት ስራ ተሰርቶ አያውቅምና ዋናው የትምህርት ስርዓቱ የነቀላ መሆኑ፣ የነሱ ገልብጦ ማስተማሩ፣ ቅድም እንዳልከው የነሱ መሬት በእንቅስቃሴው ቀርፋፋ ነው፣ አእምሯቸው ፈጣን ነው። የኛ መሬቱ እንቅስቃሴው ፈጣን ነው፣ አእምሮ ግን ዘገምተኛ ነው። እና ይሄ አካሄድ ሁኔታ እስካሁን ድረስ ይሄ የአፍሪካው ፓን አፍሪካ የሚባለው ፓን አፍሪካኒዝም ወይንም የአፍሪካ አንድነት ድርጅት ከስም ውጪ ለዜጎቹ ራሱ፣ ለመሪዎቹ፣ ለገበያ ተዋናዮቹ ይህ ነው ብለን ለክተን የምንናገረው ነገር የለንም። ለዚህ ደግሞ ዋናው ምንድን ነው የጋራ መሳሪያችን ብለው ጠይቀው አያውቁም። አንድ የናይጄሪያዊ አርቲስት 3-4 ዓመት በላይ አማርኛውን ፊደሉን ቋንቋውን መጠቀም አለበት ብላ ጥረት ታደርጋለች። ዘንድሮ አልሰማሁም። አንዳቸውም አልተቀበሏትም። ይሄ እንግዲህ ምንድን ነው? በአብዛኛው ሀገሮች አሁን በፈረንሳይኛ ቋንቋ ነው ግማሹ፣ ግማሹ በእንግሊዝኛ ነው፣ እዚህኛ በአማርኛ ነው። ስለዚህ የጋራ የሆነ ነገር መግባቢያ እንኳን የለም ማለት ነው። እና ይሄ ነው። ሌላው ይሄ የተፈጥሮ መዝገቡ ቅድም ያነሳው የጊዜ record ኡ የኢትዮጵያ ቀን መቁጠሪያ የሚባለው እጅግ እጅግ ጥልቅ የሆነ እውነት ነው። አሁን የምድር እንቅስቃሴ እንደዚህ ይሾራል እያለ ስንል በ calculus በ derived ተደርጎ ነው የሚሰራው። እስካሁን ፈረንጆቹ ያላገኙት ይሄኛውን የኛ መርምረው ስለማያውቁ ነው። ስለዚህ ይሄንን የኛን መዝገብ መቀበል በተፈጥሮ ይገደዳሉ። በሳይንስ በጣም ይመከራል፣ በሕግ ይመከራል። በተለይ እኛ ላለፈው 40 ዓመት ወደብ ተከልክለን እንደዚህ መከራችንን ስናይ የሳይንስ ድጋፍ የለውም፣ የሕግ ድጋፍ የለውም፣ የተፈጥሮ ድጋፍ የለውም፣ የምጣኔ ሀብት ድጋፍ የለውም። ምጣኔ ሀብት እንደምታውቀው ተመረተ፣ ምርቱ ለገበያ ይቀርባል ነው። Transaction cost በዝቶ እንዳይወደድና ሉዓላዊ ዜጎች እንዳይጎዱ አገራት ወደብ እንዲኖራቸው ራሱ በተባበሩት መንግስታት ሁሉ የተወሰነው በዋናነት ለገበያ ስርዓት ሲባል ነው። እና ይሄን የገበያ ስርዓት ማስጠበቅ እንኳን አልቻሉም እነኛ አካላቶች። በተለይ ደግሞ እኛ ሀገር የተፈጠረው ይሄ የማንነት ፖለቲካ literature የለውም።
አሁን ስለ አፍሪካ ችግሮች እያወራን ነው ማለት ነው።
የአፍሪካ ዋናው ይሄ ነው።
እስቲ የኢኮኖሚያዊ ችግሮችን ከማንሳት እንጀምር።
አዎ፣ እንግዲህ ኢኮኖሚ ችግር በተለይ የኛ ይሄ በማንነት ሲመሰረት እና ኤርትራ ስትገነጠል ኤርትራ በ tribe አልተደራጀችም። ይሄኛው ግን ካስገነጠል በኋላ በ tribe፣ በዘር ነው የተደራጀው። በዘር ተደራጅቶ አራት ተግዳሮቶች simultaneously እንዲቀጥሉ አደረገ። አንደኛ፣ መተኪያ የሌለውን ውድ የሆነ የሰው ኃይል እርካሽ ብለው ፈረጁ። ሁለተኛ፣ ምንም እንኳን ደርግ ቢሆንም መሬት ላራሹ ብሎ የወረሰው፣ እነሱ መሬት የመንግስት ነው በኢህአዴግ መቃብር ላይ ብለው የ private property of land ን deny አደረጉ። ሶስተኛ፣ የካፒታል አሰራር መሳሪያ ሰው ልጅ ተጠቦ ያመጣውን ሀብት እንደዚሁ ከቁም ነገር ባለ ማስገባት በተለይ ብሩ ዋጋ እንዲያጣ ተደረገ። ይህም ቀን መቁጠሪያው ካፒታል ነው። እሱም discard ተደረገ። አራተኛው ይሄ የምርት ፊት አውራሪ የሚባለው entrepreneur ኡ፣ የግል ባለሀብቶች ፍጹም ፍጹም ትኩረት ተነፈጋቸውና ኢንቨስትመንት ከውጭ ነው የሚመጣው በሚል ለውጭ ትኩረት አድርገው ይሄ የሀገሩን ባይተዋር አደረጉት። እነኚህ ተደማምረው የኢኮኖሚ እንቅስቃሴ የገበያ ስርዓትን ተከትሎ የሚሄደውን መንገድ አደጋ ውስጥ ጣለው እና በተለይ በፖለቲካ ስርዓት አወቃቀር ጆን ስቱዋርት ሚል utilitarian justice ን ሲያስተምር ቀድሜ መውደድ መቅረብ ያለብኝ ጓደኛዬን ጎረቤቴን ነው። ባዕድን መቅረብ ግን የምንጠቀምበት ጊዜ ይረዝማል ብሎ ያስተምር ነበረ። እንግዲህ እንግሊዝ መጀመሪያ ውስጧን ቀጥላ ፈረንሳይ፣ ጀርመን እያለች ስትሄድ ለምሳሌ utilitarian justice አንድ ሲያስተምሩ የኢኮኖሚክስ አስተሳሰብ እንደምታውቀው ብዙ ነገሮችን አንድ ላይ ማየት ስለማይቻል ceteris paribus በሚል የተወሰኑ፣ አዎ፣ እንግሊዞች ፈረንሳዮችን ያላመዱት እንደዛ ቃላታቸውን እየወሰዱ እንግሊዝኛ ውስጥ እየጨመሩ ነው። አሁን እኛ ጋር ይሄ መደረግ ሲቻል ሲገባ የኦሮምኛ ቋንቋ ፊደሉ ከባዕድ ሀገር ነው የመጣው። እዚህ natural የሆነው በተፈጥሮ ምልከታ የተቀረጸው ፊደል እያለ እሱን በመጣል ከባዕድ ሀገር
ከውጭ የመጣ የኦሮምኛ ቃል መጥቀስ ይቻላል ለአብነት?
ፊደሉን ነው። ፊደሉ ቋንቋው ራሱ ነው። ለምሳሌ ija ብትል አይን ነው። Ija ejerretu ejjetema ይላል። ይሄ አይኑ ሶስተኛውን ፊደል ይዘህ የጀን ሳብ ብታደርገው ija ijaadha በአማርኛ ማለት ነው። ስለዚህ ija ija ከሆነ ታዲያ ለምንድን ነው ራሱ ከአይን ላይ የወጣውን ፊደል የማትጠቀሙ፣ ከውጭ አምጥተህ ABCD ን የምትጠቀሙ ምንድን ነው ሲባል መልስ የሚሰጥ ያለ አይመስለኝም። እና ይሄ ምን ይፈጥራል? በ30 ዓመት ውስጥ የአማርኛውን ቋንቋ ከልክለዋቸው፣ ፊደሉን ከልክለዋቸው በባዕድ ፊደል ይሄን ሲያደርጉ መጨረሻ ላይ ያን ያደረገው የኢህአዴግ መንግስት ወይም የህወሓቱ ተነጥሎ እንዲወጣ አደረገው ማለት ነው። እና ይሄ የፖለቲካው አካሄድ ላይ አሉታዊ ተጽዕኖ አመጣ። ኢኮኖሚው ላይም እስካሁን ያለው ጦርነት ምኑ እንደገና የራሱ የሶስት ዓለም ጦርነት መቀሌ ላይ መፈንዳቱ ከትምህርት ስርዓቱ ጋር ሁሉ የተያያዘ ነው። የነቀላ አስተምህሮት ዘዴ መሆኑ ዋነኛው ነው።
መልካም። የአፍሪካ ችግሮች ምንድን ናቸው? PESTLE analysis የሚባል አለ። Political፣ economic፣ social፣ legal፣ environmental እያለ የሚሄድ ነገር አለ። እስቲ ግን ከፖለቲካው ጋሽ ደረጀ
ሁሉም ግን አፍሪካውያንን ተጠያቂ አናድርግ።
አንድ ነገር ይጥቀሱልኝ። ለምሳሌ እኔ የሚያንገበግበኝ ነገር አለ። ለምሳሌ የሚያንገበግበኝ በጣም ልጅ እያለሁ ቶማስ ሳንካራ እዚህ ሀገር መጥቶ የአፍሪካ አንድነት ድርጅት ንግግር አድርጓል። ቪዲዮም በኋላ ነው የሰማሁት።
ቶማስ ሳንካራን ያስገደለው የልጅነት ጓደኛው አብሮ አደጉ ብሌስ ኮምፓኦሬ ነው። ፓትሪስ ሉሙምባን ያስገደለው ሞቡቱ ሴሴ እና ይሄ ጨዋታ ዛሬም አልቀረም እና በአፍሪካ ውስጥ በጣም ከፍተኛ የሆነ መፈንቅለ መንግስት፣ ሱዳን እኮ እድሜ ልኳን በመፈንቅለ መንግስት የኖረች ናት።
እሱማ ዋና ዋናው ጨዋታው
ነፃነት አገኘች ከተባለ እስካሁን ድረስ። እና ይሄ በ21ኛው ክፍለ ዘመን አፍሪካን ማሰደብ አይደለም ወይ? እውን አፍሪካ ፖለቲካዊ ችግሯ ስንት ነው? ቁጥሩ ብዛቱ ስንት ነው? እስቲ መዘርዘር ይቻላል? የአፍሪካ የፖለቲካዊ ፈተናዎች እስካሁን
ለምን detail ውስጥ እንገባለን? መጀመሪያ ዋናውን ነገር አሁን በአፍሪካ መሪዎች እኔ አላማርርም።
እንደው በወፍ በረር ጠቅለል ጠቅለል አድርገን
የአፍሪካ መሪዎች እንዲህ መከራ የሚበሉበት የራሳቸው ችግር አላቸው። ባህሪ ችግር አለ። የአፍሪካ መሪዎች ጋር የባህሪ ችግር አለ። እንደ ማንኛውም ሰው እኔም አንተም አንተም ቤተ መንግስት ብንገባ የራሳችንን ባህሪ ይዘን የምንገባው።
አስተዳደግ ነው።
አስተዳደጉ ምኑ ምኑም ባህሪ ላይ ተጽዕኖ አለው። እሱ እንዳለ ሆኖ ግን ሁሉም በጋራ የሚካፈሉት ችግር አላቸው። ቅድም ያላትን ፋሲል ያላትን ነገር በምትስማማን ነገር ላምጣት። አፍሪካ ማለት ሀብታም ሀገር ድሃ ህዝብ፣ አውሮፓ ማለት ድሃ አገር ሀብታም ህዝብ ተብሎ ነው የሚታወቀው። ትልቅ አገር ያለው ያለንበት ሀገር አህጉር ትልቅ ሀገር ነው። እኛ ግን ድሆች ነን። ምክንያቱ ምንድን ነው? ነፃነት ወጥተናል ብለሃል ቅድም። መሪው እገሌ የሚባል ጥቁር ወይም አፍሪካዊ ቤተ መንግስት በመግባቱ ነፃነት አይደለም። Neo colonialism እኮ፣ colonialism እኮ በ neo colonialism ነው የተተካው። ይሄ ማለት ምንድን ነው? Francophone ሀገሮች አሉ። አሁን የፈረንሳይ ቅኝ ግዛት ተገዢ የሆኑ አገሮች መሪዎች ዛሬ የፈረንሳይ ፓርላማ አባል ናቸው። በሙሉ የፈረንሳይ ፓርላማ አባል ናቸው። አንድ የፈረንሳይ football ኡን እንኳን አታዩም? እንደ እግር ኳሱ ምንድን ነው የሚበዛው? ጥቁሮች አይደሉ የሚበዙት? ምንድን ነው ምልክቱ? አለን አሁንም አፍሪካ ውስጥ ነው። የ Commonwealth ሀገሮች፣ የእንግሊዝ ቅኝ ግዛት ሀገሮች በሙሉ በእንግሊዝ ስር ናቸው ያሉት። በሙሉ ቁልፉ ለንደን ላይ ነው ያለው። የእንግሊዝ ቅኝ ግዛቶች በሙሉ ቁልፉ ፓሪስ ላይ ነው ያለው። የፈረንሳይ ቅኝ ግዛቶች፣ አረቦች ከአረብ ሊግ ጋር ተሳስረዋል። የሚያገናኛቸው ነገር አለ። ኢትዮጵያ ብቻ ነች አንዴ እንግሊዝ ጋር፣ አንዴ አሜሪካ ጋር፣ አንዴ ሩሲያ ጋር እንዲህ ስትሽከረከር፣ ምክንያቱም ቅኝ አልተገዛችም እና ወዳ አይደለም።
መሽከርከሯ ምን ክፋት አለው ጋሽ ደረጀ? ምን ክፋት አለው?
ወዳ አይደለም፣ confused ሆናለች ሀገሪቱ። ኃይለሥላሴ ከእንግሊዝ አላቀው አሜሪካ ስር እንድትሆን አደረጉ። ከአሜሪካ ጋር ግንኙነት እንዲኖር አደረጉ። በመንግስቱ ጊዜ ደግሞ አሜሪካ ወጣና ሩሲያ ገባ። ሩሲያ ደግሞ መጨረሻ ላይ ኢህአዴግ ሲገባ ወጣና የኢህአዴግ መንግስት የአቅጣጫ አመለካከት ተግዳሮቶች ነበሩበት።
በረሃ እያለ ኮሚኒስት ነበር።
ለምን? ያ ደግሞ ምክንያት አለው። የኢህአዴግ ችግር አይደለም። 1991 ላይ ምን ተፈጠረ በዓለም ላይ? ሶቪየት ህብረት ወረደ እና ያ Cold War በአንድ በኩል ላላ። ስለዚህ ሁሉም ተገልብጠው የት ነው የገቡት? Western world ውስጥ ነው የገቡት። አሁን ይሄ ነገር እየተናጋ ነው ያለው። አሁን በትራምፕ አስተዳደር እየተናጋ ነው ያለው። የነ ብሪክስ አመጣጥ እየተፈጠረ ነው ያለው።
Multipolar world እየተፈጠረ ነው።
አሁን በመሪዎቹ አንፍረድ ምለው ለዚህ ነው። ወደው አይደለም የሚንጠላጠሉበት የሚፈልጉት።
ጋሽ ደረጀ፣ ለምን አልፈርድም? ቆይ እዚህ ጋር እንከራከር ትንሽ። እፈርዳለሁ። እኔማ ድብና አድርጌ ነው የምፈርደው።
እንዴት አድርገህ?
አንደኛ ነገር አይ ቆይ፣ የምፈርድበትን ምክንያት ልናገርና እዛ ሙግት ውስጥ ብንገባ የሚሻል ይመስለኛል።
ይኸው ቅድም እኮ አነሳህ አንዱን።
አፍሪካውያን የደምም የጊዜም የገንዘብ የማናቸውም ዋጋ ከፍለው ነፃ ወጥተዋል። በ1960ዎቹ እኮ ነው ብዙዎቹ ነፃ ወጥተው የአፍሪካ አንድነት ድርጅት እንዲቋቋም የበቃው እኮ አፍሪካውያን በከፈሉት መስዋዕትነት ነው። እሱም ወደኋላ እንደ የአፍሪካ አሜሪካውያን ጸሐፊያንና አክቲቪስቶች ነበሩ ለፓን አፍሪካኒዝም በ18ኛው ክፍለ ዘመን አጋማሽ ላይ American War of Independence ሊጀመር እኮ ሲል የአፍሪካውያን እንቅስቃሴ ነበረ። Why ይሄ racial discrimination፣ አድሎና መገለል ልበለው፣ እኛ የምናውቀው በሌላ አንድ የጤና ችግር ነው። እዚህ ሀገር ግን racial discrimination በጥቁርነት የመጣ በሽታ ነው። ባራክ ኦባማ እኮ ፕሬዚደንት ሆኖ እምባው እያወጣ ሲናገር እኮ በጥቁርነቱ የደረሰበትን እኮ ጫና ሲናገር እኮ እምባው መቆጣጠር አልቻለም። Black Lives Matter ተብሎ የአሜሪካ ሕዝብ የዓለም ሕዝብ የተንቀሳቀሰበት ጉዳይ እኮ የ3 ዓመት የ4 ዓመት ታሪክ እኮ ነው፣ አይደለም እንዴ? እና ያ ገና ቀሪ ስራ ያለ ቢሆንም አፍሪካውያን even ነጮች እኮ እኛ ለምሳሌ እኛ ልጆች ሆነን ወላጆቻችን እኛን ለማስፈራራት ነው ዝም ሊያሰኙን ስናለቅስባቸው ዝም ሊያሰኙን ሲፈልግ ጅብ እጠራብሃለሁ ነው አይደል? እኛ የጅብ ድምፅ እንኳን እንፈራ ነበር። ነጭ ፈረንጅ እኮ ትንሽ ልጁን ለማስፈራራት ጥቁር እጠራብሃለሁ ነው የሚለው፣ ለማስፈራሪያነት ነው። ጥቁር as human creature ክብር ያገኘበትና ነፃነት ያገኘው፣ ራሱን በራሱ ማስተዳደር ያገኘው 1960ዎቹ ነው። ያ የ Pan Africanism stronghold ነው ብዬ አምናለሁ ነው። እንደዛ በመስዋዕትነት የተገኘን ድል ግን የአፍሪካ መሪዎች ተጫወቱበት ያሰኛል። በእርግጥ ምንድነው አንድ ነገር ጥንቃቄ ማድረግ ያለብን፣ የአፍሪካ ህብረት መቀመጫ አዲስ አበባ ከመሆኑ አንጻር UNECA መቀመጫ ነው። አዲስ አበባ የአፍሪካ መውጫና መግቢያ hub ናት ተብላ ስለምትገመት አንዳንድ ንግግሮቻችን በግልጽ ጥንቃቄ እንደሚያስፈልገው አስባለሁ። ምክንያቱም አፍሪካዊ ወንድሞቻችን አላግባብ ስማችን ሲያነሱ ዋሉ የሚል ሀገራችንን በክፋት አለ አይደለም እንዳናስጠራ ጥንቃቄ ማድረግ ያለብን ነገር እንዳለ እኔ በበኩሌ እረዳለሁ። ትንሽ ራሴንም ገታ ለማድረግ መሞከር አለብኝ ነው። እግረ መንገድ ማሳሰቢያ ከሆነ ነው፣ ግን ማሳሰቢያውን መጣስና በሀሳብ ተከራክሮ ማሸነፍ ግን ይቻላል። ፓን አፍሪካኒዝም በጎ ጠንካራ ጎኑ ነጻነት ማስገኘቱ ነው። ግን አሁን እኮ እንደውም ባለ መረጃ መሰረት የአፍሪካ ዕዳ በ2010 790 ቢሊዮን ዶላር ገደማ ነበር። ከ13 ዓመት በኋላ በ2023 አምና በወጣው መረጃ መሰረት 1.152 ትሪሊየን ዶላር ባለዕዳነት አፍሪካ this time። ግን እኮ ከፍተኛው የዩራኒየም ክምችት ያለው እዚሁ ነው። የዓለም ወደ 55% አካባቢ የማዕድን ሀብት ያለው የዓለም ነው፣ አፍሪካ ውስጥ ነው። ገና አልተነካም፣ ድንግል ነው። ይህንን መምራት የሚችል ዜጎች አልፈጠረችም ለማለት በፍጹም አስቸጋሪ ነው። አፍሪካ ግን ምንድነው ይሄንን የ mismanagement ኡን ችግሩን የስልጣን ረሃብና ጥማቱን ማን ያመጣው ነው? በእጅ አዙር የሚካሄድ ነው ካለ ያን የእጅ አዙር እጅ መቁረጥ ያለበት ማን ነው? አፍሪካውያን አይደሉም ወይ? Therefore this time አፍሪካውያን ወጣቶችን ማስተማርና ማንቃት አያስፈልግም ወይ ነው። ከዚህ አንጻር ነው።
እሱ ጥሩ ነው ሸዋ። ይህን የመሰለ ከረባት አድርገህ ይህን የመሰለ ልብስ ለብሰህ ቆንጆ ቤት ቁልፍ ይሰጥሃል። ከፍተህ ትገባለህ፣ ከፍተህ ትወጣለህ። ነፃነትን ያረጋግጣል። በመስኮትም ወሬ ታያለህ፣ ነፃነትን ያረጋግጣል። ቤት ውስጥ የሚበላ የለም። ጎረቤት ታያለህ የዚህን ጊዜ፣ ሀብታሙ ጋር ትሄዳለህ የዚህን ጊዜ። አሁን ራስህን ትሸጣለህ የዚህን ጊዜ። ከረባቱ ምናምኑ ይቀራል። ኩራቱ ምናምኑ ዝም ብሎ በባዶ ሜዳ ይሆናና ምግብ ጋር ስትሄድ ትጎዳለህ። ይሄ ነው neo colonialism ማለት ይሄ ነው። አፍሪካ ነፃ ወጣ፣ ሁሉም ቤተ መንግስት ገባ፣ ጥቋቁሮች ሰዎች ቤተ መንግስት ገቡ። So what? የ color ልዩነት ነው ያመጣው። በሙሉ ኢኮኖሚው የት ነው የተያዘው? በትላልቆቹ ነው፣ በአውሮፓ ነው የተያዘው። አውሮፓ የአፍሪካን ኢኮኖሚ ይዟል። ከዛ ትንሽ ወጣ ስትል ቅድም ያነሳኸው ሰዎች አሉ። ወጣ ብለህ እንደ ፓትሪስ ሉሙምባ የለም እኛ በራሳችን ነው የምንሄደው ስትል ትመታለህ። CIA ዛሬ እየመሰከረ ነው ያለው። ፓትሪስ ሉሙምባን አሰቃይተው ነው የገደሉት። ቀጥል። አዎ፣ ማነው ማሪየን ሙጋቤ ኮንጎ፣ የኮንጎ ብራዛቪሉን እንደዚሁ ነው የገደሉት። ሳንካራን እንደዚሁ ነው የገደሉት። ከፈረንሳይ
አስገዳዩ ግን አፍሪካውያን አይደለ እንዴ?
ገዳይ ነው። አፍሪካ ገዳይ ነው።
አይ ተባባሪ እኮ ነው።
አፍሪካ ሽጉጥ ይዘዋል።
አሁን ለምሳሌ ፓትሪስ ሉሙምባ እኮ እንዲገደል ሞቡቱ ሴሴ ሴኮ እጁን እንዲህ አጣምሮ CIA ና አሰልፎ ያስገደለ ጀግና ነው። አሁን ነው ቶማስ ሳንካራንም ብሌስ ኮምፓውሬ እቤቱ ቁጭ ብሎ እናቱና አባቱ እኮ አንድ ቪዲዮ አይቻለሁ። ኮምፓውሬ እቤት መጥቶ አብሮን ይበላ ነበር። ጓደኛው ነው። 10ኛ ክፍልም 11ኛ ክፍል ከስድስተኛ ክፍል ጀምሮ አብሮት የተማረ ነው። ያንን ምስኪን ሲያስገድለው አሁን በእርግጥ ተፈርዶበታል መሰለኝ፣ ደግ አድርጓል ነው። በሞቡቱ ግን ቢያልፍም አልተፈረደበትም። አፍሪካውያን አልጠየቅንም፣ መጠየቅ አለብን። ለምሳሌ ፓትሪስ ሉሙምባ ማን አስገደለው? የገዛ ልጁ አስገደለው ብለን መጠየቅ አለብን። እና ቢሞትም ቅሉ በሞተበት ለሌሎች መጪ መሪዎች ትምህርት እንዲሆን መፈረድ ነበረበት ነው። ሰዎች ሞተውም ፍርድ አለ ለአስተማሪነቱ፣ የህግ ዓላማው ማስተማር ስለሆነ ማለት ነው። አልጠየቅንም ነው።
ምን እናርግ ያስኬዳል። ግን የተደረገው ነገር ይሄ ነው። Reality ው ይሄ ነው። እነዚህ ሰዎች ቤተ መንግስት ገቡ እንጂ ባዶ ኪስ ናቸው። ምኑን ምን እንደሚያደርጉት አይታወቅም። አንዱ ምሳሌ የኢትዮጵያና እኮ የዛየር ማነች የኮንጎ ዲሞክራቲክ ሪፐብሊክ ውሃቸው ብቻ ለአፍሪካ ታዳሽ ኃይል ማምረት ይችላል። የሁለቱ ውሃ ብቻ ለአፍሪካ ታዳሽ ኃይል ማምረት ይችላል። እሱ ብቻ አይደለም።
ኮንጎ ዲሞክራቲክ ሪፐብሊክ ጸጥታ አስከባሪ ኃይል ተልኮ ነበረ ከ60 ዓመት በፊት። ከማ ለመጠበቅ? ከቤልጅየም ለመጠበቅ። ዛሬ ጸጥታ አስከባሪ ኃይል አለ። ከማ ለመጠበቅ? ከሩዋንዳ ለመጠበቅ። እርስ በርሳችን እየተዋጋን ያለ ነው። ይሄንን የሚችል አእምሮ ያላቸው መሪዎች አይደለም ቤተ መንግስት የገቡት። እኛም ብንገባ እንደዛው ነን ብያለሁ።
አይ እኔ እንኳ ብገባ እንዲህ አልሆንም።
ገና ነው፣ ገና ነው።
በእውነት እድሉ አጣሁ።
እዚህ ደረጃ ላይ አልተደረሰም፣ አልተደረሰም። እውቀታችን አይመጥንም። አሁን ያለው እውቀት አይመጥንም።
አይመጥንም፣ እዛ ላይ አልደረስንም።
የ Pan African አስተሳሰብ ያላቸው ሰዎች ምሁራን አሁን ነው መስራት ያለባቸው። እንግዲህ አፍሪካ ሀብታም ሀገር ነች፣ ህዝቡ ድሃ ነው። አፍሪካ ብዙ ምሁራን አሏት፣ ግን አፍሪካ አትፈልጋቸውም እነዚህ ሰዎች። Brain drain የሚመጣው እኮ ከዚህ የተነሳ ነው። ብዙዎቹ ውጭ ናቸው ያሉት። የኢትዮጵያ ምሁራን አብዛኞቹ ውጭ ናቸው ያሉት። የሌላውም አፍሪካ የናይጄሪያ ምሁራን አብዛኞቹ ውጭ ናቸው ያሉት። ለምን? መንግስታቶቻቸው የሚያሰሯቸው አይደሉም። መንግስታቶቻቸው ራሳቸው ታንቀው ነው ያሉት። በራሳቸው ፍላጎት እየሄዱ አይደሉም ያሉት። ለዚህ ነው መሪዎች በሚያደርጓቸው እንቅስቃሴዎች የባህሪ ጉዳይ ካልሆነ በስተቀር ሁሉም ከመያዣ ተይዞለታል ከጀርባው። ከዛ ውጭ ሲወጣ መኖር አይችልም። ያስጠነቅቃሉ የአውሮፓ መሪዎች፣ አሜሪካኖች ያስጠነቅቃሉ፣ በየጊዜው ይነግራሉ። ከነሱ ውጭ ስትወጣ እድል አይሰጡም። አሁን ምን ይደረግ ለሚለው ግን
እሱ በኋላ መጨረሻ ላይ እንመጣበታለን። ስለ ኢኮኖሚ ጫና ትንሽ ጉዳዩም ጋሽ ፋሲል አንተ ስለሚመለከት ነው። 1.152 ትሪሊዮን ዶላር ዕዳ ማለት ምን ማለት ነው?
መዝገብ የለውም። መጀመሪያ
የተመዘገበ አይደለም፣
የተመዘገበ አይደለም። መዝገብ ሊኖረው የሚችለው በተለይ አፍሪካው ከሐምሌ 1 እስከ ሰኔ 30 በሚለው በጀት ማዕቀፍ ከ July 7 ከ July 8 እስከ 7 ማለት ነው እነሱ ጋር፣ እኛ ጋር ከሐምሌ 1 እስከ ሰኔ 30 ባለው መዝገብ ተለይቶ መቅረብ አለበት። ይሄ ዕዳ የሚባል ነገር በጨበጣ መሆን የለበትም።
እንደየሀገሩ ነው።
እንደየሀገሩ በየሀገሩ የእኛ ለምሳሌ መዝገብ እንደሌለው እኔ ምስክር ነኝ። እስካሁን ድረስ ነሐሴና ከነሐሴ ቀጥሎ ያለው ጳጉሜ 5 እና 6 ቀን ደሞዝ የለም፣ ግብር የለም፣ የቤት ኪራይ የለም። ይሄ ማለት ኢትዮጵያ ከሐምሌ 1 እስከ ሰኔ 30 ባለው በጀት ማዕቀፍ መሰረት መዝገብ የላትም፣ ሰርታ አታውቅም። እና ይሄን ያህል ዕዳ አለባት የሚለው ነገር በአየር ነው። አለን ካሉ ሊያሳዩን ይገባል።
ይሄ ዕዳ ግን IMF እና World Bank ከተለያየ መረጃ ሰብስቦ ያሰፈረው ነው። የተወሰደ ነው። የተበላ እቁብ ነው። ተመዝግቧል፣ ግን መከፈል አለበት። የሚከፍለው ማን? ቆይ ጋሽ ፋሲል፣ የሚከፍለው ግን ይሄ ምስኪን አፍሪካዊ በታክስ በምናምን በግብር በመሳሰለው ነገር ያው ተመዞ ነው የሚከፈለው። የማይቀር ዕዳ ነው። ይሄ በዓለም አቀፍ ሕግ ትገደዳለህ ነው። መዝገቡን ያልያዘው ግን የሀገር ውስጥ የአፍሪካዊ መሪዎችና ተቋማት ናቸው ማለት ነው።
Professional ኦች accounting የሚባል ትምህርት አለ፣ ኢኮኖሚክስ የሚባል ትምህርት አለ፣ management የሚባል ትምህርት አለ። Specialized field ነው። ምን እያደረጉ ነው እነሱ? Politician እኮ ስራው decision maker ነው። የፖለቲካውን ስርዓት ነው የሚመራው፣ የቀረበለትን ነው የሚፈርመው። እና professional ኦቹ accountant ኦቹ ምንድን ነው እያደረጉ ያሉት? እኔ በምሰራበት ዘመን ኦዲተር ሆኜ አንዳንድ ጥያቄ በምጠይቅ ሰዓት ላይ አይ እዚህ እንደዚህ ይሰራል የተማርነው ጋር አይገጥምም ይሉኝ ነበረ። የተማርከው ዘዴ ነው። ያን ዘዴ እዚህ አንተ contextual አድርገህ በራስህ መስራት የአእምሮ ነፃነት ትምህርት አስፈላጊነቱ አንዱ እዛ ጋ ነው። እና በዛ አይነት መንገድ ተከትለው የሚሰሩ የሚመዘግቡ professional ኦች የሉም። እንደተባለው ለስደት የተጋለጡ ናቸው። አገርን የሚለውጠው ዜጋ ነው። እና ከዚህ አንጻር ይሄ እየቀረበ ያለ ዕዳ ሰነድ በራሳቸው መዝገብ ነው የሚነግሩን። የእነሱ መዝገብ ደግሞ እዚህ እኛ ጋር አይገጥምም። የእኛ በመጠን ከ12.16 እጥፍ በላይ ነው ሀብቱ volume ኡ የሞቃቱ። እዚህ ጠባቡ ጋር ባለው record እየመዘገብክ ይሄ ዕዳ አለብህ ስትል ሳይንሳዊ አይደለም። ይሄኛውን መዝገብ ማስጀመርና ማሰራት አለባቸውና ይሄ አለ የሚባለው ዕዳ ነገር በዛ ይታያል። ሌላው ደግሞ አገራት የሚበደሩት መጀመሪያ የግብር ስርዓት ሰርተው ያ የግብር ስርዓት የተሰበሰበው ገቢ ወጪውን አልሸፍን ሲል የሚደረግ ነው። እስካሁን ድረስ የዓለምን የገቢ ስርዓት ግብሩን የሚሰሩት ፈረንጆቹ ናቸው። ካለ እውቀት፣ ካለ ክህሎት እና ካለ ግንዛቤ። ለምሳሌ የእኛን እስካሁን ይሰራሉ፣ ያሰራሉ። ነሐሴና ጳጉሜ ተደንግጓል። ጳጉሜ ውስጥ መደረግ አለበት ብለው ሊመክሩ አይችሉም ስለማያውቁት። እዚህ ደግሞ አስፈጻሚው አካል የእነሱን ነው እንጂ የሚሰማው እዚህ ያለውን ባለሙያ በምንም እንትን አይሉም። ፓርላማ ውስጥ ከአንድ ሶስቴም ገብተን ሞግተናል። ይህን ያህል ቢሊዮን ብር annex ሲደረግ መቅረጫው አለ፣ ግብሩ ዘዴው አለ። ስለዚህ ይህን ያህል GDP በቢሊየን መሰብሰብ እንችላለን። የጳጉሜን አካቱ ወይ ፍንክች ወይ ንክች አያደረጉትም አላደረጉትም። እና ከዚህ አንጻር የግብር ስርዓት አገር ውስጥ በደንብ ሳይሰራ እየተደረገ ያለ ብድር ራሱ እንዴት ያስኬዳል የሚል ጥያቄም አለው። ሌላው ያነሳችሁት አንድ ነጥብ በተለይ ይሄ የአፍሪካ አገሮች እንዴት ነው ነፃነቱን እየረሱት ነው ወይ? በተለይ በአፍሪካ ነፃነት ላይ ሌሎች እንደ ኩባ ያሉ አገሮች ሁሉ አስተዋጽኦ አድርገዋል። አፍሪካ ነፃ ማውጣት ላይ sacrifice ቀላል አይደለም፣ መስዋዕት የተከፈለው በዓለም ነፃ አውጪዎች ጭምር ስለሆነ ይሄ ነገር መረሳት የለበትም። በተለይ በተለይ የአድዋው፣ ከአድዋም በኋላ አባቶቻችን ሁለት የዓለም ጦርነትን መክተው ብርን አጥፍተው እንደገና የመለሱልን መስዋዕትነት ቀላል አይደለም። አሁን እንደገና የሶስተኛው ዓለም ጦርነት መቀሌ ላይ የተደረገው sacrifice፣ አሁን አማራ ውስጥ፣ ኦሮሚያ ውስጥ፣ አፋር ውስጥ፣ ወለጋ ውስጥ ያለው እንደዚሁ ስቃይና ጦርነት የሶስት ዓለም ጦርነት ቅጥያ ነው። ለምን የአንደኛው ወደ ኦስትሪያ ሄደ፣ የሁለተኛው ወደ ጀርመን ሄደ፣ የሶስተኛው ወደ ዩክሬን ሄደው ወደ ጋዛና ወደ እንትን መጥቷል። ጠባብ ምድር ላይ የሚደረግ ከሆነ ጦርነቱ የእርስ በርስ ነው የሚባለው። ከዛ ወደዚህ መጥቶ ጠባብ የሚባለው temperate የምንለው temperate ኡ ከታችና ከላይ ያለው ቀርፋፋ ነው፣ ጠባብ ነው። እዛ ላይ የሚደረጉ ውጊያዎች የእርስ በርስ ናቸው። ከዛ ግን ወደዚህ መጥቶ እንደተባለው በእጅ አዙር የሚደረገው ጦርነት የዓለም ጦርነት ነው። ይሄ እዳው ጭምር የተማረን ዜጋ ማስኮብለል ጭምር። እኔ ስራ በጀመርንበት ሰዓት ላይ የኦዲት መምሪያ ኃላፊው በግማሽ ሰዓት lecture እኔ ባለሙያ እንደሆነ አደረገኝ እስከ መጨረሻው ድረስ። ግን በዲቪ ሄደ። ሌሎቹም እንደዛው። ያ ምንድን ነው ሲባል የአፍሪካ ሀገርን አንዱ ያፈረሱበት ባለሙያዎችን፣ የበቁ ባለሙያዎችን በዲቪ በመውሰድ ነው።
ቆይ ምን ያርጉት? እነሱ እኮ for the sake of their advantage ነው ማለት ስትራቴጂያቸው ነው። የሰው ኃይል እጥረት አለ እና በዲቪ ይወስዳሉ። እዚህ ሀገር ሰው ዲቪ ሲደርደው በሬ ተጥሎ በስንት ድግስ እንኳን ለዚህ አበቃ ይሄን ሀገር ለመልቀቅ ተብሎ አይደለም እንዴ? ቆይ ይሄንን ቆይ አሁን ለምሳሌ ጋሽ ፋሲል ልጠይቅህ፣ ለምሳሌ ይሄንን አስተማሪ ነህ፣ ዲቪ ለምንድን ነው የምትሞሉት? ለምሳሌ በነገራችን ላይ ዲቪ ሞልቼ አላውቅም። ያው እችን ነገር ለመናገር እንትን አለኝ፣ የ moral authority አለኝ እችን ለመናገር። እና እንደው አንዳንዴ እንደውም ቤተሰብ እሱ አይወድም በሌለበት እንሙላና እንላከው ምናልባት ተብሎም ደግነቱ ሳይሳካ ቀርቷል። It's good። ግን ህዝቡ ጋር አሁን እኮ አንዳንዴ የምናገረው ነገር አለ። ኢትዮጵያ የ culture revolution ያስፈልጋታል፣ የባህል አብዮት ያስፈልጋታል። ስለ ትምህርት ቅድም አንስተሃል። ትምህርት እኔ እኮ አዲስ አበባ ዩኒቨርሲቲ በዙሪያ ያሉ ጫት ቤቶችን ለምን እንደማስነሳ አላውቅም። የንባብ culture እንዲኖር አስተማሪው ማንበብ አለበት፣ ተማሪው ማንበብ አለበት። እንዲሁ እኮ እዛ ግቢ እንደው ስንሟገት እኮ ነው የኖርነው፣ ስንሰራም ስንማርም ነበር ለማለት በጣም እኮ አስቸጋሪ ነው። የትምህርት ሚኒስቴር ሆይ የንባብ ባህልን inculcate ማድረግ፣ በየዩኒቨርሲቲው ስትሄድ አዳዲስ ከውጭ የመጡ መጽሐፍቶች የማንኛውም ሰው ጣት አርፎባቸው አያውቁም።